السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም መልካም ነው። ዛሬ የመጣሁት የዶላሯ ምልክት ቢጫ ትሆንብናለች፣ አረንጓዴ እንድትሆን እንዴት ላላችሁኝ ነው ማሳያችሁ። Money ለሆናችሁ ነው ይህ የሚጠቅማችሁ። ከዛ በፊት ግን አሊኮቻ ዩቱብ የሚል ቻናል አለኝ፣ ቤተሰብ እንድትሆኑ ተጋብዛችኋል። በዚህ አጋጣሚ ይህ update አድርጋችሁ ከሆነ እንደዚህ አይነት ነው የሚመጣላችሁ ማለት ነው። ለምሳሌ እኔ ወደ ቻናሌ ብሄድ ለምሳሌ እንደምታዩት ያው update ያደረጋችሁ ልጆች ማለት ነው እንደዚህ ይመጣላችኋል ማለት ነው። በፊት እንደዚህ አይመጣም ነበር። ይህ የእስክሪብቶ ምልክቷን አሁን ብንነካት ወዴት እንደሚወስደን በአንድ እናየዋለን። እንደምታዩት ያው ይህ ስማችሁን ለመቀየር ይህን ጽሁፉን ምን እንደምትሰሩ ለማስተካከል ተፈልጋችሁ ነው የሚጠቅማችሁ። ይህ የእስክሪብቶ ምልክት ነክታችሁ የ profile ኣችሁን ከኋላ ያለው እንትን ደግሞ ለመቀየር ተፈልጋችሁ ይህንኑ እዚሁ መጨረስ ትችላላችሁ ማለት ነው። ወደ ክሮም መሄድ አያስፈልግም ማለት ነው። እናም አሁን ለምሳሌ እኔ ላሳያችሁ ማለት ነው። እኔ እንደምታዩት ዛሬ قبل ساعتين ነው የሚለው፣ ከ2 ሰዓት በፊት የሰራሁት፣ በ2 ቀን በ3 ቀን የማይመጣ ምናምን ትላላችሁ። ይህን የኔን እንደምታዩት አረንጓዴ ናት ማለት ነው። የዶላራ ኤሷ ምልክት አረንጓዴ ናት። አረንጓዴ እንድትሆን እናንተም ነው የማሳያችሁ ማለት ነው። ዛሬ ነው የሰራሁት ማለት ነው። እኔው ራሴው ጀርቤው ለእናንተ ይጠቅማል ያልኩትን ነው የማስረዳችሁ ማለት ነው። እና አሁን ወደ YouTube Studio እንሄዳለን። YouTube Studio በዛው አጋጣሚ አንዳንድ ልጆች ይህንን ቪዲዮ የምታዩት ጀማሪ ከሆናችሁ ቅባት ምናምን እንዴት እንደምነሳ ተፈለጋችሁ ዞሮ እዚህ ተታች በኩል block የሚያደርግ የተደረገ ምናምን check ለማድረግ ተፈለጋችሁ እግር መንገዴን እዚሁ ላሳያችሁ ማለት ነው። ይችን የ setting ጓን ምልክት ተታች በኩል ያለችውን ተነካችሁ በኋላ እንደምታዩት እንደዚህ ይመጣልናል። ተታች አንደኛ ሁለተኛ ደረጃ ያለውን ጽሁፍ እንደዚሁ አንድ ጊዜ ትነካላችሁ። ከሁለተኛው ደረጃ ያለውን እንደምታዩት የተቀቡት ናቸው እነዚህ። በአንድ ጊዜ ለማንሳት ተፈልጋችሁ እቺ ትነካላችሁ። Block የተደረገ ደግሞ እዚህ ላይ ነው የሚመጣላችሁ ማለት ነው። የ profile ኣችሁ ልክ እንደነኞቹ ማለት ነው የሚመጣው። ወደ ላይ እንደዚህ ፈለግ ታደርጉና ያው አንድ ጊዜ ነካ ታደርጉት ታይ በኩል ይመጣላችኋል። በዛ መልኩ አስተካክሉት ማለት ነው። አሁን sorry አስወጣኝ። ለማንኛውም አሁን ወሬ አላበዛባችሁም። እንደምታዩት እዚህ መጥቻለሁኝ። እንደምታዩት እዚህ ቪዲዮ ላይ መጥቻለሁኝ። ቪዲዮ ላይ መጥቻለሁ። እዚህም እንደምታዩት ያው ቢጫ ናት። ማን ነው ቢጫ አይደለችም ማለት እኔ የዛሬ የገባሁት ነው ይሄ ቪዲዮ። ያው እዚህም እንደምታዩት off የሆነ እንትን ኤሷ ምልክት አረንጓዴ ናት ማለት ነው። እና ወደ አሰራሩ እንሄዳለን ማለት ነው። ወሬ አበዛሁባችሁ መሰለኝ። ወደ አሰራሩ ስንሄድ ያው ወደዚህ እንገባለን። እንደምታዩት ያው የመጀመሪያው እንደዚህ ነው የሚመጣው። ያው እንትን አሰራር ነግሬያችኋለሁ ባለፈው። አሁን ይህንን እነካለሁኝ። እዚህ ጋር አራተኛ ደረጃ ያለው ነካለሁ። 720 ስለሆነ ይህንን ላርግ። እንደምታዩት 720 አደረኩኝ። እንደዚህ ሆኗል። አሁን ምን ማድረግ አለብን? ዋናው የመጨረሻው መፍትሄ ያለበት መጥቻለሁ ማለት ነው። አሁን የምታደርጉት እርግጠኛ አሁን ወሬ ያበዛ ወደ ገደለ ቶሎ ግባ እንደምትሉ ማለት ነው። ከታች በኩል ይታያቸዋለች ይቺ ማለት ነው። ከታች በኩል ያለው ይህ የማንቀሳቀስበት እሷን አንድ ጊዜ ትነካላችሁ። እንደዚህ በምነኩበት ሰዓት ይህ ሸፋፍ ነው የሚለው፣ ይህ መጠቀም ይኖርባቸዋል። እንደዚህ እንደምታዩት ነጭ ሆነ። አሁን ከጋላሪ አንድ እንትን አንጥቼ ላሳያችሁ ማለት ነው። ያው ሲደመር ምልክቷ አንድ ጊዜ ነካለሁ። ወደ ጋላሪ ሂጄ ልምጣ ማለት ነው። አንድ ቪዲዮ ይዤ ልምጣ፣ ነገ ይዤ የምገባውን ማለት ነው። በዚሁ ልስራ ማለት ነው። እሺ፣ ተጋላሪ አንድ እንደዚሁ ያው ይሄንኑ አንጥቼዋለሁ ማለት ነው። እንደምታዩት ተጋላሪ አንድ ፎቶ እናንተ ታመጣላችሁ ማለት ነው። እንደዚህ ያው አስተካክላችሁ ትሰራላችሁ። እኔ እግር መንገዴንም ለእናንተ ነገ የምገባበት ይሄን የምለቅበት ማለት ነው። አሁን የሚሰራበትን ቪዲዮ የምለቅበት ነው። ይሄንን ቀስ ብላችሁ እናንተ ያው ታስተካክሉታላችሁ። ቀስ አድርጋችሁ እንደዚህ ታስተካክሉና እንደዚህ ታስተካክላችሁ በኋላ ያው አንድ ጊዜ ከዚህ በኩል ያለችው እንደዚህ ትነኳታላችሁ። እንዳይንቀሳቀስባችሁ ምን ማድረግ አለባችሁ? ይችን የቁልፏን ምልክት አንድ ጊዜ እንነካለን፣ መልሰን እንነካዋለን። አሁን እኔ ይህንን ብነካው ያው አይንቀሳቀስም እና የሆነ ነገር ጽሁፍ ጽፈን እንደገና ነካት እናደርገው የሆነ ሊበላሽብን ሊጎልብን ይችላል ማለት ነው። እና አሁን ጨርሰና ልክ እንደዚህ እናደርጋለን። ዋናው ነገር የሚጠቅማችሁ ማለት ነው። እኔ ይህ ነጩ መጀመሪያ መንካት አለባችሁ። ይህንን ፎቶ ነገር ታትለጥፉ ይህንን ተታች በኩል ነጩን ይህን ማድረግ ይኖርባቸዋል ማለት ነው። ከዛም በመቀጠል አንድ ነገር ጻፍና ወደ ገደለው እንገባለን፣ ወደ መጨረሻው ማለት ነው። ለምሳሌ አሁን እኔ የሆነ ዝም ብዬ ለምሳሌ ማለት ነው ለእናንተ እንትን ልበለውና ፈጠን ለማድረግ እንደዚህ ነካለሁኝ። እንደዚህ ተጣፍኩ በኋላ እንደዚህ ታደርገው የለም መልሼ ነካና ምን ማድረግ አለብኝ? ይህን የጻፍኩበትን አንድ ጊዜ እስክሪብቶ ምልክት፣ ከዛም በኋላ ይሄ ኮፒ የሚለውን አንድ ጊዜ ነካ፣ ተጎን በኩል ያለውን ለማታውቁ ልጆች በእግር መንገድ በዙ ይጠቅማል ብዬ ነው። እንደምታዩት ይኸው በዚህ መጥቷል፣ ነጭ ሆኗል። ለማንኛውም አሁን ምን ማድረግ አለብኝ? ከዚህ በኩል ከታች በኩል ያለችውን አንድ ጊዜ ነካ አደርጋለሁ። ቀልጠፍጠፍ ልበልና ቶሎ ልጨርስ ማለት ነው። ለቸኮላችሁ ልጆች ይቅርታ አለሁ። ያው ይህንን ተጎን ይችን ነካ አረግና ይህን አበረዋለሁ። እንደምታዩት በጥቁር መልኩ ይሆናል። በቀይ መልኩ ተፈለግኩኝ እንደዚህ አደርግና ጨረስኩኝ ማለት ነው። እንደዚህ አረንጓዴ ቢሆን በጣም ቆንጆ ነው። አረንጓዴ አይታችሁ ከሆነ ብዙ ዩቱበሮች አረንጓዴ ከታች በኩል ያደረጉና ጽሁፉ ነጭ ቢሆን የተመረጠ ነው። ከታች በኩል እንደዚህ እናደርግና ይሄን right እናደርገዋለን። ከዛም መጨረሻ ያው ይሄንን ከፍ ለማድረግ ተፈለጋችሁ ያው እንደዚህ እንደዚህ ታደርጉና ከጽሁፍ ርዕስ ታደረጋችሁ ሁሉን ነገር ተጨራሳችሁ በኋላ እንደዚህ ብታደርጉ በጣም ቆንጆ ነው ማለት ነው። ትጀርቡታላችሁ። ጽሁፍ ታልፈለጋችሁም ያው ያንን እንትኑን thumbnail ኡን እንደዚህ ዝም ብላችሁ ሰርታችሁ ማድረግ ትችላላችሁ። ይህን ያው ዝም ብዬ ለሞከራ ነው። ቀስ አድርጋችሁ እንደዚህ እንዳይንቀሳቀስ ተፈለጋችሁ ቅድሙ ቦታ እንደዚህ እንነካለን። ይህ ነው የእስክሪብቶ ምልክት። ይህን የቁልፉ ምልክት አንድ ጊዜ ቆለፍኳት፣ አይንቀሳቀስም ማለት ነው። በዚህ መልኩ መጠቀም ትችላላችሁ ማለት ነው። ያው save ማድረጉን ታውቁበታላችሁ። ለማንኛውም በዚህ መልኩ እንድትጠቀሙ ማለት ነው። Save ማድረጉን ያው ታውቁበታላችሁ። እንደዚህ አድርጋችሁ ተጠቀሙ ማለት ነው። ሌላ ጥያቄ ካላችሁ እንደዚሁ ጠይቁኝ፣ ምንም ችግር የለው፣ እማቀውን እመልሳለሁ። ለማንኛውም በዚሁ እንሰናበታለን። ጨረስኩኝ ማለት ነው። አሁን እኔ አንዳንድ ነገር እዚህ ከፍ ያለ በእንትኑ እንዲታይ ከፍ አድርጌ ጽፋለሁኝ። ለእናንተ ግን በዚሁ እሰናበታቸዋለሁ። ነገ ያው አሁንም ቢሆን ለቀዋለሁ። አሁን ልጨርስና edit አድርጌ አንዳንድ ነገር ያው የኔ የራሴ ጉዳይ እንዳይታይ የሚደረግ አለ፣ ኢሜል ምናምን እንዳይታይ ያው ስቱዲዮ ውስጥ ገብቼ ምናምን እንትን ያልኩት አለ። ያንን እንደዛ አድርጌ እለቅላችኋለሁ። ያው ይጠቅማችኋል። በዚህ መልኩ ይቺ ቢጫ ትታያቸዋለች። አንዲት ቢጫ አለች። ይህ ግን እኔ የ thumbnail ችግርና የቪዲዮ ምናምን check አድርጌዋለሁኝ። እሱም ደግሞ ምን እንደምታደርጉ ላሳያችሁ ማለት ነው። ለምሳሌ እንትን ቤት ስቱዲዮ ገብታችሁ እንትን ማድረግ ትችላላችሁ። ለምሳሌ ስቱዲዮ ውስጥ ገብታችሁ ከዚህ በኩል ያለችውን ትትነኩ፣ እንደውም እዛ ገብቼ ላሳያችሁ መሰለኝ። ስቱዲዮ ውስጥ ልግባ። ስቱዲዮ ውስጥ እንደማንም እንደዚህ ገብቻለሁ ማለት ነው። ምን ማድረግ አለብኝ?
ከፍ ላርገውና ላሳያችሁ ማለት ነው። ይህ ይታያችኋል ከቢጫዋ ከሆነችው ይህ ብዙ እንትን ስህተት አለው። Silent ምንም ምንም ያው ብቁ አይደለም ነው የሚለው። ለማንኛውም ምን ማድረግ አለባችሁ መሰላችሁ? እስቲ በአማርኛ ላዙረውና language የሚል እንዴት አይመጣላችሁም እናንተ? ብዙ ልጆች አልመጣልኝም ትላላችሁ። ለማንኛውም በአማርኛ ሊያዞረው ነው። እንደምታዩት በአማርኛ ዞሮታል። እንደምታዩት ምንድን ነው መሰላችሁ የሚለው? የማስታወቂያ ተስማ ነው የሚለው እንትኑ። ይሄንኑ ራሱን ነው የምንነካው። ይሄንኑ ራሱ እንነካዋለን። በእንግሊዘኛ ላድርገውና ad የሚለውን አንድ ጊዜ እንነካዋለን። እንደምታዩት እንደዚህ ብሏል ማለት እንደዚህ መጥቷል። ይህ ከታች በኩል ያው እኔ እንዲያረኩት አድርጋችሁ አማርኛ የሚለውን ነክታችሁ ትረዳዳላችሁ ማለት ነው። ይህ አሁን አማርኛ ይቀይረዋል። አማርኛ ይኸው እንደምታዩት አማርኛ ሆነ። አማርኛ ምን እንደሚል ታነቡታላችሁ። እኔ ቪዲዮ እንዳላራዝምባችሁ ከዛ ያው እንትን ለማድረግ ነው። ግምገማ ይጠይቁ ነው የሚለው። ግምገማ ይጠይቁ። ይሄንን አንድ ጊዜ እንነካለን። ያው በሁለተኛው ቀን ይመጣላችኋል። መጀመሪያ ግን thumbnail ማስተካከል እኔ እንዲህ ያልኳችሁ፣ ሁለተኛ ደግሞ ዩቱቡ ምንድን ነው ቪዲዮው ምን ችግር አለበት የሚለውን ቪዲዮ መስማት ይኖርባችኋል ማለት ነው። በዚህ መልኩ ማስተካከል ትችላላችሁ። ያው ይገምገምልኝ የሚለውን ይህን ትነካላችሁ። ያው በሁለተኛው ቀን እንኳን ደስ ያለህ ብሎ ይመጣላችኋል ማለት ነው። በዚህ መልኩ ተጠቀሙ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።